እንኳን ደህና መጡ ወደ Lifestyle ኢትዮጵያ ቻናል። ዓላማችን የተሻለ ህይወት እንዲኖሩ እርስዎም ማገዝ ነው። ሰላም የ Lifestyle ኢትዮጵያ ቻናል ተከታታዮች፣ ምርጫችሁ ሆነን ከኛ ጋር ጊዜ ለማሳለፍ ስለመረጡን እናመሰግናለን። ለዚህ ቻናል አዲስ ከሆኑ እንኳን ደህና መጡ። Subscribe፣ like እና share በማድረግ ለህብረተሰባችን የተሻለ ህይወትና መንገዶች እንድናሳይ እንዲያግዙን በትህትና እንጠይቃለን። አብራችሁን ቆዩ። በምን ታምናላችሁ የሚል ርዕስ ነው ዛሬ ያለን። እንግዲህ ልምዶቻችሁን በመቀየር ህይወቶቻችሁን ቀይሩ የሚል training ላይ ቀን 6 ላይ ደርሰናል። ለጀማሪዎች፣ ለአዲስ ለጀማሪዎች ሰው፣ ለነባሮች ደግሞ የክለሳ ጊዜ ላይ እንደሆነ እንድታስተውሉ እሞክራለሁ። እስከዛሬ ቀን 1 ላይ ታሪካችሁ እንደገና ጻፉ። ቀን 2 ራስ መግዛትና ቁርጠኝነት፣ ቀን 3 ለህይወታችሁ ሙሉ በሙሉ ኃላፊነት ውሰዱ። ቀን 4 ምርጫና ውሳኔዎች፣ ቀን 5 ሀሳባችሁን ምረጡ። ቀን 6 በምን ታምናላችሁ እያልን ነው። የተለየ አዲስ ርዕስ አድርጋችሁ አታስቡት። Continuity የተያያዘ በጥንቃቄ የተቀረጸ ፓኬጅ ነው የምናወራው። ስለዚህ ትናንትና ከነበራችሁ መጨረሻ ላይ አርጉት ስትባሉ ስታረጉት ከነበረ ሀሳቦቻችሁና መልካም መልካም ነገርን ማሰብ መምረጥ የሚለውን training ኣችሁን እንዳትረሱት። ሀሳቦቻችሁን መልካም ነገርን መምረጥ ትናንትና ብቻ የሚሰራ training አይደለም። ዛሬም ነገርም በኋላም አሁን ራሱ ሲነገርም መልካም መልካም ነገሮችን ማሰብ እና መምረጥም እንድታስተውሉ እንድታደርጉ አበረታታለሁ። So ዛሬ ጀምረናል። ትንሽ ትንሽ ማገናዘብና ማስተዋል ውስጥ ሆናችሁ እውነት እንድትሰሙኝ አበረታታለሁ። በተለይ ደግሞ የቤቱ ነባር ልጆች በእውነት በጣም እንደ አዲስ የምትሰሙት class ነው። በምን ታምናላችሁ የሚለውን class። እሺ ጀመርን። እንግዲህ የእናንተ እምነት፣ ያመናችሁበት እምነት ይሄ ነው እምነቴ፣ ይሄ ነው የማምንበት ትክክለኛ ነገር ብላችሁ ያስቀመጣችሁት የእምነታችሁ ውጤት ነው ዛሬ ህይወታችሁ ላይ እየኖራችሁ ያላችሁ። ትናንትና ምርጫዎቻችሁ የሀሳቦቻችሁ ናቸው ብለናል። ዛሬ ደግሞ እምነታችሁ ደግሞ አምጥተነዋል። እያያያዛችሁ እንድትሰሙን አበረታታለሁ። አንድ ሰው ውጫዊ የህይወት ገጽታው የውስጣዊ እምነቱ ነጸብራቅ ነው። የአንድ ሰው ውጫዊ የህይወት ገጽታ የአንድ ሰው ውጫዊ የህይወት ገጽታ የውስጣዊው የእምነቱ ውስጡ ያለው እምነቱ ነጸብራቅ ነው። በምንም ተአምር አንድ ሰው ውስጡ ሰላም የሚሰማው፣ ደስታ የሚሰማው፣ ቅን የሚያስብ ሰው፣ በፍቅር የሚያምን ሰው፣ በመለገስ የሚያምን ሰው፣ በክፋት አሰራር ውስጥ ያልሆነ ሰው በምን ተአምር ውጫዊ ገጽታው ሸር፣ ተንኮል፣ ነገር፣ ስድብ፣ ሐሜት፣ ተንኮል ምን ብዬ ልንገራት? እንደዚህ አይነት ባህሪ በምን ያመጣል? ከየት ያመጣዋል? ስለዚህ እንደዚህ ደግሞ ስንል በደንብ አስረግጠን ነው የምንነግራችሁ። አንድ ሰው ውጫዊ የህይወት ገጽታው የውስጣዊ እምነቱ ነጸብራቅ ነው። ነጸብራቅ የሚዬ ገብቶሻል አይደል? ውስጥ የሚያሳየውን ነገር ውጭ፣ ውስጡ ያለው ነገር ወደ ውጭ ያወጣዋል ማለት ነው።
ያው
አንዳንድ ሰው አይታችሁ ከሆነ ከውስጥ የደረበው ቲሸርት ውስጥ ቆሻሻ ቲሸርት ከሆነ ከላይ የደረበው ነጭ ቲሸርት ቀስ እያለ እየበለዘ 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 ይመጣል። ነጸብራቅ ውስጣችሁ ያለው ነገር ነው ውጫዊ ማንነታችሁ ላይ ያለው። ትናንትና በጣም እንድታስተውሉና እንድታገናኙት የምፈልገው ነገር ውስጣችሁ ያለው ሐሳብ የዛ ሐሳብ ምንጭ መነሻ አመንጪው እናንተ ብትሆኑ መነሻው ግን ከአራቱ ነገሮች ውስጥ አንዱ ከሆነ ያንን ሐሳብ እምነት አድርጋችሁ በውስጣችሁ በዚህ ጉዳይ ነው ማምነው፣ የኔ እምነት ይሄ ነው፣ እኔ ማምነው በዚህ በዚህ ነገር ነው ብላችሁ ያስቀመጣችሁት ማንኛውም ነገር የእናንተ የውስጣዊ ገጽታ ነው። ስለዚህ የውጫዊ ገጽታችሁን በደንብ ማንጸባረቅ ይችላል። ደግምላችኋለሁ፣ በደንብ አስረግጣችሁ እንድትይዙ ስለምፈልግ ነው።
የህይወታችሁ የአንድ ሰው እናንተ ውስጥ የእናንተ ውስጥ ውስጥ የእናንተ ሰው ወይ ደግሞ የአንድ ሰው ወይ የእናንተ ወይ የአንቺ ወይ የአንተ ውጫዊ ህይወት ገጽታ የውስጣዊ እምነት ነጸብራቅ ነው። በደንብ እንድትይዙት ነው ደጋግሜ የምነሳው። ለምን እንደ መነሻ የምንደረደርበት ሀሳብ ከዚህ ስለሚነሳ ማለት ነው። እዚህ ላይ ማጉረምረም ከጀመራችሁ ውስጣችሁን አታውቁትም ወይ ውስጣችሁ ያለውን ማንነታችሁን አታውቁትም ማለት ነው። ስለዚህ እናንተን መጠየቅ ልጀምር። እባካችሁ በፍጥነት comment bar ላይ አጭርና ግልጽ የሆነ መልስ እንድትመልሱልኝ እፈልጋለሁ። በምን ታምናላችሁ? ሁላችሁም comment ላይ እንድትመልሱልኝ አበረታታለሁ። Engagement ኡን ለመጨመር ይሄ አጠገብ ለአጠገብ እንዳለ እንዲሰማን እየተከተላችሁ እንደሆነ እኛም እንዲሰማን ነው ይሄን የምንለው እና በምን ታምናላችሁ? ሁላችሁም ጻፉ። ጥሩ ነው። ማንም የማንንም መልስ እንትን አይልም፣ አይገመግምም እና በነፃነት ጻፉ። Wow ሚኪ wow። እሺ ጻፉ ጻፉ ጻፉ። በምን ታምናላችሁ? እሺ በምን ታምናላችሁ ስንላችሁ እንግዲህ የጻፋችሁትን እምነት አለ፣ በውስጣችሁ የምታምኑት እምነት አለ፣ የምታሰቡት መንገድ አለ፣ ዓለማዊ እምነት አለ፣ መንፈሳዊ እምነት አለ። ዞሮ ዞሮ የምታምኑበት የሆነ ነገር አለ። በጣም ጥሩ። ይህ እጅግ በጣም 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 አስፈላጊ ነገር ነው። ምክንያቱም ይሄ እምነታችሁ ዞሮ ዞሮ የእናንተ ማንነት የሚወሰነው አሁን በጻፋችሁልን እምነታችሁ መሰረት ነው። ማንነታችሁ የሚወሰነው አሁን በጻፋችሁት እምነታችሁ፣ ይሄ መጀመሪያ በምን ታምናላችሁ ስትባሉ በጻፋችሁት ነገር የእናንተ ማንነት ይወሰናል። ያ ማለት እጅግ በጣም አስፈላጊ ነው እያለ ነው። ምክንያቱም ዞሮ ዞሮ የእናንተ ማንነት የሚወሰነው በእምነቶቻችሁ ነው። አንድ በሀብት የበለጸገን ሰው ብትጠይቁት እምነቱ ይቻላል የሚል አስተሳሰብ ነው። መበልጸግ ይቻላል፣ ሀብት ይቻላል፣ ማትረፍ ይቻላል የሚል ሰው ነው። አንድ በድህነት አረንቋ ውስጥ የተቀመጠን ሰው አስተሳሰቡን ብትጠይቁት ወይም የሚያምንበት እምነት ብትጠይቁት እጣ ፋንታ፣ ህይወት፣ እድለቢስ ነኝ፣ አይቻልም የሚል እምነት አለው። ስለዚህ እናንተ አሁን በልባችሁ ውስጥም የያዛችሁት ልትነግሩን ያልፈለጋችሁ ሰዎች፣ እዚህ ጋር የጻፋችሁልን ሰዎች፣ ምርጥ ምርጧን ብቻ ቁጭ ያደረጋችሁ ሰዎች፣ ግን ቤተሰብ እንደዚህ እንደዚህ እንደዛ ይቻላል አይቻልም ይደረጋል ምናምን የምትሉ የነበራችሁ ሰዎች፣ አሁንም ያላችሁ ሰዎች ውስጣችሁ ያለው እምነት የእናንተ አሁን ያላችሁ ውጤት ነጸብራቅ ነው ብለናል ቅድም። አሁን ደግሞ እያሰባችሁት ያለ ሀሳብ ወይም እያመናችሁት ያላችሁት እምነት ደግሞ ዞሮ ዞሮ የእናንተ ማንነት የሚወሰንበት መንገድ ነው። Okay፣ ልትፈጥሩ የምትችሏቸው የምታምኑትን ነገር ነው። የእናንተ ዓለም ደግሞ ለዚህ እውነታ ይሄ ዓለም እንደዚህ ነው፣ ይሄ ሁኔታ እንደዚህ ነው ብላችሁ የምትሰጡት ትርጉም ደግሞ በእናንተ በምታምኑት እምነት መነሻ ነው። ኤሚ አግኝተሽኛል? ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ ነው ብላችሁ ይሄ ማለት ነው ብላችሁ ያመናችሁበት እምነት የእናንተ ዓለም ወይም እናንተ ዓለምን የምታዩበት እውነታ የሚሰጠው ይሄ እውነት ነው ብላችሁ የምታመጡበት ትርጉም ነው። በሌላ አነጋገር ዓለምን የምትመለከቱበት በማንነቱ ሳይሆን ሁኔታዎችን የምትመለከቱት በዛ በነገራቸው ማንነት ሳይሆን እናንተ እንዳመናችሁት፣ እንደተመለከታችሁት፣ እንደተማራችሁበት አኳያ ነው፣ እንደተገነዘባችሁት አኳያ ነው፣ እንዳመናችሁት አኳያ ነው። ለምሳሌ ሰማይ ሰማያዊ ነው ትላላችሁ።
አይደል? ነው ግን ጥያቄ ምልክት። የሆነ የምታምኑበት እምነት አመለካከት አለ፣ የምታምኑት እምነት አለ። ያ እምነት ደግሞ በሌላ አነጋገር የእናንተን ያን ሌላ አነጋገር የእናንተን ዓለም የምትመለከቱበት፣ የምታዩበት፣ የምትገነዘቡበት ሂደት ነው። ያንን የእናንተን ዓለም የምትረዱበት፣ አካባቢያችሁ ያለውን የምትከተሉበት፣ የምታመጡበት መንገድ። ለምሳሌ የጤነኛ ሰው ምልክት እነዚህ እነዚህ ናቸው ብላችሁ የምታምኑት፣ ለምሳሌ ይህን ስናገር ይቅርታ፣ ድሬዳዋ ሀረር ስትሄዱ አለመቃም እንደ ጤነኝነት የማይቆጠር ሊሆን ይችላል። የሆነ ቦታ ላይ ጎንደር ወይ የሆነ ቦታ ላይ ደግሞ ስትሄዱ መቃም ማጨስ እንደ ጤነኝ እንዳበደ ሰው የሚገነዘብበት ግንዛቤ ማለት ነው። የምታምኑበት እምነት እናንተ ይሄ ነው ትክክለኛ ነገር ብላችሁ ያመናችሁት ነገር ለእናንተ ሁሌ ያ ነገር እውነታ ነው የሚሆነው። ግን በሆነች ማይል ርቀት ውስጥ የተለያየ አይነት ግንዛቤና አመለካከት ሲኖረው አይታችሁ ታዘባችሁም ሊሆን ይችላል። ስለዚህ አመለካከታችን እውነተኛውን የትክክለኛውን ከኛ ይሆናል አይሆንም ብለን ካሰብነው ዓለም ውጭ ያለውን ትክክለኛውን ዓለም ተቃራኒ ትርጉም ነው እንጂ ትክክለኛ ነጸብራቅ አይደለም ያለ። የምታምኑበት እሳቤዎች ለእናንተ ትክክል አይደለም ብላችሁ የምታስቡት ለሆነ ሰው ትክክል ከሆነ አንዳንዴ ይሄ እምነታችን ይሄ ነገር ነው ብላችሁ ጨርሳችሁ የሆነ ጊዜ እምነታችሁን ልትቀይሩትና ልታስተካክሉት የምትችሉበት መንገድ ይኖራል። ወይም ልክ ነው ብላችሁ ካሰባችሁት ነገር ወደ ስህተተኛ ነገር ውስጥ ልትገቡ ትችላላችሁ። ለምሳሌ እዚህ ጋር አንድ ማስረጃ ሊሆን የሚችል ነገር ላምጣላችሁ። በሁለት ገለጻና በሁለት እይታዎች ውስጥ እንድትረዱኝ ሞክሩ። ኤሚዬ አንድ ጥያቄ ልጠይቅ፣ ቀላል ነች። አንድ ሲደመር አንድ ስንት ነው? ሁለት አይደል? ኤሚ ሁለት አይደል? ለእኔ ግን ሶስት ነው። እኔ ግን ሶስት ብዬ ነው የማስበው። ተሳስቻለሁ? አንቺ እምነትሽ አንድ ሲደመር አንድ ሁለት ነው ነው የምትዩ። በአንቺ ግን ሁለት ነው። ለምን ሁለት ሆነ ብዬ ብጠይቅሽ ግን ታስረጅኛለሽ?
አይ በቃ በእኔ እንደዛ ነው።
በቃ የተሰጠንን እምነት በእኔ እንደዛ ነው። ልክ እንደ ትክክለኛው መልስ። እኔ ግን አንድ ሲደመር አንድ ሶስት ነው ብል ተሳስቻለሁ? በእናንተ እምነት መነጽር ውስጥ ግን አዎ ተሳስቻለሁ። ለምን? እናንተ ያመናችሁት አንድ ሲደመር አንድ ሁለት ነው የሚል ድምዳሜ ተሰጥቷችኋል፣ መረጃ መጥቷል። ስለዚህ ያንን ነገር ተቀብላችኋል፣ ይሄ እውነት ነው ብላችሁ አይምሯችሁ ውስጥ አስቀምጣችኋል። ከዛ እዚህ ጋር ሌላ አንድ ሰው ሶስት ነው ሲል ያመናችሁት እምነት ስለሆነ የምታደርጉት ምንድን ነው? ሁለት መሆኑን ለማረጋገጥ ነው የምትጥሩት እንጂ ለምን ይሄ ሰውዬ ሶስት ነው አለ ብላችሁ ለመፈተሽ አትጥሩም። ዛሬ ትልቅ የምናለማመዳቸው የህይወት ልምምድ ልክ ናቸው ብላችሁ የያዛችሁትን እምነቶች check አድርጋችሁ ነው፣ ፈትሻችሁ ነው፣ አውቃችሁ ነው፣ ተረድታችሁ ነው የያዛችሁት ወይስ ስለተባሉ በአባባሎች ደረጃ ነው በእናንተ ህይወት ውስጥ የመጡት የተቀመጡት? ስለዚህ እኔ ኤሚን ሳስረዳት አንድ ሲደመር አንድ ሁለት ነው። አዎ ሁለት ነው፣ ግን by default የተደበቀ ኃይል አለ መሀል ላይ ሁለቱን የተለያዩ አንድ በዚህ ጋር እና በዚህ ጋር አንድ አንድ እና አንድ ቦታ ላይ የቆሙ ነገሮች ሁለት እንዲሆኑ ያደረገ አንድ ኃይል አለ፣ አንድ ቁስ አለ፣ ሊታየን ያልቻለ ነገር በድምር ስሌት ውስጥ። ስለዚህ ሁለት ይሆናሉ፣ ግን በውስጥ ሶስተኛው ሰው አለ ወይም ሶስተኛው አካል አለ ብዬ የኔን እይታና የኔን እምነት ላስረዳሽ እችላለሁ። እምነቴ ነው ያመንኩበት ነገር ነው ብለሽ ግን መድረቅ ከሆነ አትረጂም፣ እውነተኛውን ዓለም አታይም። እኔም ያንቺን ሀሳብ ለመረዳት እስካልጣርኩና ሁለት ነው ያልሽበትን መንገድ እስካላጤንኩት ድረስ የአንቺ አመለካከት ወይ የአንቺ እይታ ወይ አንቺ ያመንሽበት እምነት ለእኔ ስህተት ይሆናል። ስለዚህ አመለካከታችሁ የእውኑን ዓለም ትክክለኛ የሆነ የዚህ ያለውን ዓለም በተቃራኒ ትርጉም ነው እንጂ ትክክለኛ ነጸብራቅ አይደለም። በጣም ከባድ word ነው፣ ግን ያዝ እንድታደርጉልኝ ይፈልጋል። ለእውነት ያላችሁ ስዕል የሚወሰነው እንደ ተግባራችሁ እንጂ እንደ እውነታው አይደለም። ለእውነታው ላላችሁ እውነታ እዚህ ዓለም ላይ፣ እዚህ ምድር ላይ፣ እዚህ universe ላይ፣ እዚህ ነገር ላይ ያሉ ነገሮች በእናንተ ልምምድ ወይም በእናንተ ተግባሮች የሚወሰን እንጂ እውነታው አይደለም። እያንዳንዱ የዓለም የምትመለከቱበት ነገር በሙሉ በእናንተ እምነት መነጽር ነው። እናንተ ውስጣችሁ ባመናችሁበት መንገድ ነው። ለምሳሌ አሁን እዚህ lifestyle የሚል picture ላይ pink color ይታያችኋል አይደለ? Red pink። የሆነ አገር ላይ ግን ይሄ ጥቁር የሚባል ስም ተሰጥቶት ሊሆን ይችላል። በቃ ይሄ pink ነው የሚባል የሚል አመለካከት፣ እምነት፣ ሀሳብ እናንተ ውስጥ ተከቷል። ስለዚህ ስታዩ pink ትላላችሁ። እንዲያውም ቢሊሱማ ካለሽ በእኛ ሀገር ራሱ በዚህ በኦሮምኛ ቋንቋ ተናጋሪ ማህበረሰቦች ወንድሞቻችን ውስጥ በጣም ብዙ ትምህርቶች ማግኘት እንችላለን። በ simple ለምሳሌ የሆነ ቦታ ድመት ማለት የሆነ ነገር የምትናገሪበት ቃል የሆነ ቦታ ደግሞ የሴት የመራቢያ አካል ነው። እዛው በሐረርና በወለጋ መሃል፣ በነቀምትና በሐረር መካከል ላይ ማለት ነው። Cheers ማለት ምን ማለት ነው? እስቲ cheers cheers ጻፉልኝ፣ ምን ማለት ነው? ብዙ ጊዜ ሰዎች ሲጠጡ cheers ይላሉ አይደል? ኤሚ?
አዎ።
ጣሊያንኛ ላይ cheers ምንድን ነው?
Salute salute ነው ብዙ ጊዜ የሚሉት።
እሺ፣ cheers። እነ ሚኪ ያለበት ሀገር ግን ሌላ ነገር ማለት ነው። Cheers ምን ማለት ነው? ውስኪ ስትጠጡ፣ ቢራ ስትጠጡ፣ ኮካ ስትጠጡ ምናምን እኮ cheers ትባባላላችሁ አይደል? አሚን የት ነሽ? አሁን በእናንተ ውስጥ የተቀመጡትን ትርጓሜዎችና አመለካከቶች ላሳያችሁ ፈልጌ ነው። እውነት ብላችሁ የያዛችሁት ነገር በእናንተ እምነት መነጽር ውስጥ የተቀመጠ ነገር ነው። እናንተ ያመናችሁበት ነገር ነው። ለእናንተ ይሄ ነገር ትክክለኛና እውነት ነው ብላችሁ የምታስቡት የምታስቀምጡት ነገር በእናንተ እምነት ውስጥ የተቀመጠ መነጽር ነው። በዛ እናንተ በእናንተ እምነት ውስጥ ያያችሁትን ያስቀመጣችሁት ነገር ነው እንጂ እውነተኛው ነገር ይሁን አይሁን አስረዱን ብንባል ማስረዳት የምንችልበት መንገድ የለንም። ይቅርታ፣ ይሄንን ማደናገሪያ ንግግር መስሏችሁ እንዳይሰማችሁ እያልኩ ያለሁት ነገር፣ እኔም አንድ ወቅት በዚህ በስነ ባህሪ ትምህርት ውስጥ ይህንን ስሰማ ልክ እንደዚህ ነበር የተገረምኩት። አሁን እናንተ እየተገረማችሁ እንዳላችሁት እያንዳንዷ ዓለም ላይ የምትመለከቱት ነገር በእምነታችሁ መነጽር ነው። ለምሳሌ አንድ ቦታ ላይ የሆነ እንስሳ ስሙ ሌላ ሆኖ አንድ ቦታ ላይ የሆነ እንስሳ ስም ሌላ ይሆናል። እናንተ የአንበሳ አንበሳ ልትሉ ትችላላችሁ፣ የሆነ ቦታ ሌላ ታሪክ ሊል ይችላል። ይሄ ይሄ ማለት ነው ብላችሁ ያመናችሁበት እሳቤ ነው። ስለዚህ በእንደዚህ አይነት እሳቤ ደግሞ በጣም ብዙ የእምነቶቻችን አካል የሆኑ አባባሎች ወደኛ ህይወት ውስጥ መጥተዋል። ለምሳሌ እንቁላል ቀስ በቀስ በእግሩ ይሄዳል የሚል እምነት አለን አይደለ? ኤሚዬ? አይደል?
አዎ።
እንቁላል በእግሩ ቀስ በቀስ ይሄዳል ብሎ የሚያምን ሰው አንድ ቁጥር ያሳየኝ ቶሎ በሉ። ይሄ እምነቱ የሆነ እና በዚህ መንገድ እንቁላል ቀስ በቀስ በእግሩ ይሄዳል የሚል ሰው፣ እንቁላል ቀስ በቀስ በእግሩ ይሄዳል የሚልን አስተሳሰብ ወይም እምነት የያዘ ሰው ብዙ ጊዜ ሲነገረን የኖረ በእኛ ሀገር በፈሊጥ ቋንቋዎች ውስጥ በአነጋገሮች ውስጥ የተቀመጠ ፈሊጣዊ አነጋገሮች ውስጥ የተቀመጠ አባባል እንቁላል ቀስ በቀስ በእግሩ ይሄዳል። እውነት ታምናላችሁ? በእናንተ መነጽር ውስጥ በቃ እንቁላል ቀስ በቀስ በእግሩ እንደሚሄድ ነው የምታውቁት። Okay፣ ሌሎቻችሁስ ምን ነው ለመጻፍ ደግሞ ዛሬ ተቀዛቀዛችሁ? እንቁላል ቀስ በቀስ በእግሩ ይሄዳል። ኪያ እውነት ይሄ የእናንተ ቅድም ያልኳችሁ የእናንተ የእያንዳንዳችሁ ዓለምን የምትመለከቱበት የእምነት መነጽራችሁ ይባላል። አሁን አረ እንቁላል ቀስ በቀስ በእግሩ ይሄዳል የሚባልን እምነት አላችሁ ወይ? ሰምታችኋል ወይ? ከዛ በህይወታችሁ ውስጥ ተርጉማችኋል? አሁን አንድ ቁጥር የጻፋችሁ ሰዎች አዎ የሚል ግንዛቤ አላችሁ። ስለዚህ እናንተ እንቁላልን ስታዩ ያላችሁ የእምነታችሁ መነጽር አዎ ይሄዳል ነው የሚለው። በጣም ጥሩ። እሺ፣ ይሄ ሰውዬ ያየው እኮ የዶሮን እንቁላል ነው። ስለዚህ አጠገቡ በህይወቱ ውስጥ ያለው ልምምድ የዶሮ ህይወት ልምድ ነው ያለው፣ ወይ የሰጎን እንቁላል ልምድ ነው ያለው ይሄ ሰውዬ። በቃ እንቁላል ሁሉ በእግሩ ነው የሚሄደው። እንቁላል በደረቱም ይሳባል። የእባብ እንቁላል በደረቱም ይሳባል። የንስር እንቁላል ከእንቁላል ውስጥ ይወጣና ይበራል። የእርግብ እንቁላል ይሰበርና ትበራለች። የአሳ እንቁላል ያድግና ውሃ ውስጥ ይዋኛል። ስለዚህ አእምሯችን ውስጥ እውነት ነው ብለን ያመንባቸው ንግግሮች፣ አባባሎች፣ እይታዎች ዛሬ የምናበረታታችሁ እንድትፈትሹ እንፈልጋለን። ፈትሹ፣ እምነታችሁን ፈትሹ። ያመናችሁበትን ነገር cross check አርጉ። አታቁም ነበር እንቁላል እንደሚበር? አታቁም ነበር የእባብ እንቁላል ወጥቶ ከዛ እንቁላል ደረቱ እንደሚሳብ? ስለዚህ የምታምኑባቸው እምነቶች የእናንተ ነጸብራቆች ናቸው። አዎ እንቁላል በእግሩ ይሄዳል ስትሉ አዎ ያላችሁ ሰዎች ያላችሁ የህይወት ግንዛቤ በጣም እንደዛ ዶሮ እንዳለው እንዳየው ሰውዬና የኛ ሀገሩ ዝንባሌ አጠገቡ ዶሮ ብቻ በህይወቱ ሲያይና ከዶሮ ብቻ ግንዛቤ ሲወስድ ያየ ሰው አይነት የ lifestyle ግንዛቤ አላችሁ ማለት ነው። ስለዚህ ፈትሹ። አሁን በአእምሯችሁ ውስጥ ያስቀመጣችሁትን በባህልም በወግም በሰዎችም በተለያዩ ተጽዕኖዎች ውስጥም የመጡ የውስጦቻችንን እምነት መፈተሽ፣ ማየት፣ ማገናዘብ እንጀምር። እስቲ አንድ ቁጥር ቅድም የጻፋችሁ ልጆች አዎ በእግሩ ይሄዳል እናውቃለን ያላችሁ ልጆች ምን ተሰማችሁ አሁን እንዴ የሚል ስሜት ከተፈጠረባችሁ፣ አዎ ግን ይህን እውነት እንዴት አላገናዘብኩም? ለምን እምነቴን check አላረኩም? ያሰብኩትን እይታስ ለምንድን ነው cross check ያላረኩት? ከግራም ከቀኝም ነገሮችን አይቼ መመለስ ያልፈለግኩት ለምንድን ነው? ጥያቄውን ያልተረዳሁት ለምንድን ነው? በሰዎች አስተሳሰብና አመለካከት ውስጥ የተቀመጥኩት የሚልን ነገር ተፈጥሮባችኋል። እና በዚህ መረዳት ውስጥ ደግሞ ሆናችሁ አእምሯችሁ ውስጥ የፈጠሩባችሁን ደግሞ እምነት ደግሞ ስታውቁና በዛ እምነት ውስጥ ነጸብራቃችሁ ቅድም የተናገርነውን ማህደር አሁንም ደግሞ እየጻፈ ያለውን ነገር የአንድ ሰው ውጫዊ ህይወት ገጽታ ውስጡ ያለውን እምነት ነጸብራቅ ነው ሲባል በእናንተ ህይወት ውስጥ በፍጥነት መከናወንና መትረፍረፍ እንዳይሆንላችሁ በዚህ አይነት አመለካከትና አስተሳሰብ ወደ እናንተ ህይወት ውስጥ አምጥተው ማነቆ ሆኖባችኋል። ለምን? መፍጠን ስትፈልጉ አንቺ ልጅ ተረጋጊ፣ አንተ ልጅ ተረጋጋ፣ እንቁላል ቀስ በቀስ በእግሩ ነው የሚሄደው ይሏችኋል። ያላቸው experience እየተጎተተ ባላቸው ውስን እይታና የጠበበ ግንዛቤ ውስጥ ያሉ ሰዎች የእናንተንም እምነት shape ያደረጉትና ወደ ኋላ መጎተት ጀመራችሁ። ስለዚህ የምታምኑት እምነት የእናንተ የውስጣዊ ነገራችሁ የውጫዊ ነጸብራቃችሁ ይሆናል ማለት ነው። በዚህ ሰዓት ኧረ እንዴት አይበርም፣ እኔ አላምንም፣ ኧረ አይሄድም፣ ከዛም በላይ አለ ብላችሁ የጻፋችሁ ሁለት ልጆች መረዳታችሁን በዚህ አጋጣሚ አደንቃለሁ። እና ማደነጋገሪያ ነገር አድርጋችሁ እየተረዳችሁ ካላችሁ take care። በዛ መንገድ አይደለም። አይምሯችሁ ሰፋ አድርጎ ነገሮችን እንድታዩና ያላችሁን እምነቶች በእውነተኛው እምነቶች ውስጥ እየከተታችሁ እየቀየራችሁን አመለካከታችሁ አስተካከላ ህይወታችሁን እየቀየራችሁ ስትሄዱ እዚህ ጋር አንድም ደግሞ ማፍታታት ያለብን ነገር እምነት ስንል ወይም ስትሉ ወይም ስትይ እምነት የሚባለውን ቃል ምን ማለት ነው? እናንተ እንዴት ነው የምትተረጉሙት? እምነት በብዙ መንገድ ይጠራል እኛ ሀገር። ይሄን ለማምነው ስትሉ ወይም እምነት የሚባለውን concept ወይም መረዳት ወይም ቃል በእናንተ ህይወት ውስጥ በምንድን ነው የምትረዱት? በምንድን ነው የምትገነዘቡት? Comment bar ላይ እስቲ ጻፉ። Engagement ኡ እየጨመረ ይሂድ ከእናንተ ጋር። እምነት ማለት ምን ማለት ነው ነው ጥያቄ። እስቲ እምነትን የምትረዱበትን መንገድ እስቲ አስቀምጡልን። እምነት ማለት ያዙ ማስታወሻ። እምነት ማለት በማወቅም ሆነ ባለማወቅ በእውነትነት የምንቀበለው መረጃ ማለት ነው። እምነት ማለት በማወቅም ሆነ ባለማወቅ በእውነትነት የምንቀበለው መረጃ ማለት ነው። በሌላ አገላለጽ ሲብራራ፣ እንደውም ይሄን ነገር ሲያብራራው ሮበርት ዲሊስቲር የተባለ ሰውዬ እንዲህ ብሎ ተርጉሞታል። እንደውም በተሻለ መንገድ እምነት ማለት ከራሳችን ከሌሎች ሰዎችና በዙሪያችን ላለው ዓለም የምንሰጠው ዋና ግምገማ ማለት ነው። በደንብ ሲብራራ ማለት ነው፣ ተንተን ሲደረግ። መሰረታዊ ትርጓሜ ግን እምነት ማለት በማወቅም ሆነ ባለማወቅ በእውነትነት የተቀበልነው ወይም የምንቀበለው መረጃ ማለት ነው። በጣም ሲተነተን እምነት ማለት ከራሳችን እና ከሌሎች ሰዎችና በዙሪያችን ያለውን ዓለም የምንሰጠው ዋና ዋናና ግምገማ ነው፣ የምትገመግሙበት መንገድ። በነገራችን ላይ እምነት ደግሞ ማለት ሌላው አገላለጽ እና ሌላው መልስ የአስተሳሰብ ድግግሞሽ ልማድ ማለት ነው። አገኛችሁ? እምነት የአስተሳሰብ ድግግሞሻዊ ልማድ ነው። ደጋግመ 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 ያረከውን ነገር ይሆናል ወይም አይሆንም የሚል የእምነት ድምዳሜ ውስጥ ትደርሳለህ። አንድን ነገር ተደጋግሞ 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 ወደ አንቺ ወደ አንተ ህይወት ሲመጣ እነዛን ሀሳቦች ስታብሰለስል ስታስብ ስታስብ ስትደጋግመው ልማድ ይሆናል። እሱን እንዴት በደንብ እየዘረዘርነው እንመጣለን። የሚገርመው ነገር በህይወታችሁ ውስጥ ብዙ ጊዜ የሆነ ጊዜ ትክክለኛ እምነት ነው ብላችሁ የያዛችሁትን ነገር የሆነ ጊዜ ስትቀይሩት አጋጥሟችሁ ሊያቅ ይችላል። በህይወታችሁ ውስጥ ይህ ሰው በጣም ክፉና ባለጌ ሰው ነው ብላችሁ ያመናችሁት እምነት ያን ሰው በመገምገምና በማጣራት ሂደት ውስጥ ስትመጡ መልካም ሰው ይሆንና ለዛ ሰው ያላችሁ የነበራችሁን ክፉ እምነት ወደ መልካም እምነት ትቀይሩታላችሁ። የሚገርመው አንድ ጊዜ አንድ ነገርን እውነት ነው ብለን ከተቀበልን ደግሞ በጣም የሚገርመው ነገር ሐሰት ቢሆን እንኳን ጉዳዩ እውነት እንደሆነ ለማጽናት ማስረጃዎችን ስንሰበስብ ነው የምንገኘው ብዙ ጊዜ ማለት ነው። ለምን? እምነት በጣም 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 አይምሯችሁ ውስጥ ወሳኝ ነገር ነው። ያ paradigm አንዴ በዚህ መንገድ ከተቀበለና ከያዘ ይሞግታል። ያ ሰበበኛ እንደዚህ ነው እንደዛ ነው እያለ መሞገት ይጀምራል። ስለዚህ በጣም የሚገርመው ነገር አንድ ጊዜ አንድ ነገር እውነት ነው ብላችሁ ከተቀበላችሁ በኋላ ሐሰትም እንኳን ቢሆን እንኳን ጉዳዩን እውነትነት ለማጽናትና ለማስረዳት ስትብከነከኑ፣ ስታስቡ፣ መረጃዎችን ስትሰበስቡ ትገኛላችሁ። ለምሳሌ አንድ አእምሮን የሚፈታተን ነገር ዛሬ እያየው አንድ documentary የሚመስል YouTube page ላይ እያየው ትንሽ ደነቅ ያለኝ ነገር አለ። በፊትም ግን የምጠራጠረው የነበረ ነገር፣ ስንቶቻችሁ ያ ማን ነው የሚባለው ሰውዬ ጨረቃ ላይ ወጥቷል ብላችሁ ታምናላችሁ? ስንቶቻችሁ ታምናላችሁ? እውነት ጨረቃ ላይ ተራምዷል? አዎ ጨረቃ ላይ ተራምዷል የምትሉ ሰዎች፣ መረጃ እኔ የምትሉ ሰዎች አይታችኋል? ሰምታችኋል? ወይስ ተነግሯችሁ ነው?
ተነግሮናል።
ስለዚህ እኔ አልተራመደም ብል ኤሚዬ ትከራከርኛለሽ። መረጃ ለማግኘት ነው የምትሄጂው አይደል?
አዎ።
አዎ፣ እሱን ነው እያልኩ ያለሁት። እሱን ነው እያልኩ ያለሁት። በሚገርም ሁኔታ አንድን ነገር አንድ ጊዜ ካመናችሁ እውነት ነው ብላችሁ ከተቀበላችሁ በኋላ ሐሰት የሆነ ነገር እንኳን ሆኖ ጉዳዩ እውነትነትን ለማረጋገጥ ማስረጃዎች ትሰበስባላችሁ። ግን አሁን አሁን እየመጡ ያሉ ነገሮች ውሸት እንደሆኑ የሚያሳዩ ጫፍ የደረሱ ነገሮችን እያሳዩን ይመጣሉ። እሱን ሌላ አንድ ጊዜ አንድ ቀን እናወራለን። ግን ሊሆንም ላይሆንም ይችላል፣ እናወራለን። እንዲህ ስላችሁ ወዲያው አይደለም። እኔ አሁን ብከራከራችሁ ጨረቃ ላይ የወጣ ሰው የለም የተራመደም የለም ብል እናንተ በቦታው ላይ አልነበራችሁም፣ አላያችሁም። ነገር ግን አንዴ እውነት ነው ብላችሁ ይህን መረጃ ስላመናችሁበትና እምነታችሁ ስለሆነ መረጃዎችን ለመፈላለግ ነው የምትሄዱት። እምነቶች ልክ የራሳችሁ እውን እንዳደረጋችሁ ትንቢቶች አድርጋችሁም አንዳንዴ ትቀበላላችሁ። በሰዎችም ዘንድም እንደዛ ይታያሉ። እምነት አምናለሁ ብላችሁ የምታስቡት ይሄ ልክ ነው፣ የኔ እምነት ነው፣ የኔ አስተሳሰብ፣ የኔ ማምንበት ውጤት ነው ብላችሁ የምታስቧቸው ነገሮች አንዳንድ ጊዜ እንደ ትንቢቶችም የተፈጸሙ ይመስላችኋል። ግን እውነታው ሌላ ነገር ነው። ለምሳሌ እምነቶች በእናንተ ላይ የሚሰሩበትን መንገዶች በማስተዋል ካያችሁ እምነቶች ስሜቶች ላይ ተጽዕኖ ያሳድራሉ። ስሜቶች ድርጊቶች ላይ ተጽዕኖ ያሳድራሉ። ድርጊቶች ደግሞ ውጤቶችን ይወስናሉ። ስለዚህ የምታምኑት እምነት ብላችሁ የያዛችሁት እሳቤ፣ ፍልስፍና፣ መረዳት፣ ግንዛቤ ቆም ብላችሁ መፈተሽ ይገባችኋል። የዛሬው ልምምዳችሁ ይሄ ነው። እናም እንደ እምነታችሁ ስርዓታችሁ ህይወታችሁን በዚያ በሆነው በዚያ መልኩ እየኖራችሁት እየሄዳችሁት ትቀጥላላችሁ ማለት ነው። ባመናችሁበት መንገድ ህይወታችሁን እየደረሳችሁ እያጓተታችሁም እያፈጠናችሁም ትሄዳላችሁ ማለት ነው። ልክ ቅድም እንቁላል ቀስ በቀስ በእግሩ ይሄዳል ሲባል እንደዛ እንደሆነ mindset ኣችሁ የሚያስብ ከሆነ እናንተ ምን ማሰብ ትጀምራላችሁ? ነገሮችን ረጋ ብላችሁ ቀስ ብላችሁ እየተጎተተ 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 እንደሚሄድ አይነት እሳቤ ማሰብ ትጀምራላችሁ ማለት ነው። ያ ሰውዬ ግን ያለው ግንዛቤ የዶሮን እንቁላል ቀስ ብሎ ታቅፎ 21 ቀን ቆይቶ ጫጩት ሆኖ ከዛ ዝዝ ሆኖ ከዛ እያለ የፂፂ ሆኖ ዝዝ እያለ እንደዚህ የእርግብና የዶሮ ስሞች ናቸው አሁን የጠራኋቸው። ከፍ እያለ ከዛ ወደ ዶሮነት ሲቀየር የአንድ በወቅቱ የነበረ የአንድ ምሁር የጠበበ ምልከታና ግንዛቤ ነው። እንቁላል ግን በደረቱ ይሳባል፣ እንቁላል ይዋኛል፣ እንቁላል ይበራል፣ እንቁላል እሳት ይፈጥራል፣ እንቁላል ረጅም ነው፣ ይሮጣል፣ ይበራልም ከዛም በላይ። ስለዚህ ሰዎች opinion make ሲያደርጉልን፣ ሲያመጡ፣ ሲሰጡን እኛም እምነት አድርገን ስንቀበላቸው በእኛ መረዳት ውስጥና መገንዘብ ውስጥ እውነት አድርገን ስናመጣቸው መፈተሽ አለብን። እምነት አድርገን ስናመጣም ስናምንም መፈተሽ አለብን። ለምን? እምነቶቻችን ስሜቶቻችን ላይ ተጽዕኖ ያሳድራሉ። ስሜቶቻችን ድርጊቶቻችን ላይ ተጽዕኖ ያሳድራሉ። ድርጊቶቻችን ደግሞ ውጤቶች ይሆናሉ። ለምሳሌ ይህን ይቅርታ፣ አንድ የሆነ ዘር የሆነ አንድ የሆነ ዘርን ይሄ ዘር እንደዚህ ነው ብሎ ሲያወራ ያ ዘር ማረግ አለማረጉን ወይ ያ ሰው ማረግ አለማረጉን ሳታዩ አዎ እገሌ እኮ ሌባ ነው፣ ተሳዳቢ ነው፣ ባለጌ ነው ብላችሁ መደምደምና በዛ ሰውዬ ላይ ያላችሁ እምነት ይሄ ሰው ባለጌ ነው የሚል እምነትን በመንጋነት እሳቤ እያሰባችሁ መሄድ አስፈላጊ ነገር አይደለም። እምነታችሁ ስሜታችሁ ላይ ተጽዕኖ ያሳድራል። ስሜቶቻችሁ ድርጊቶቻችሁ ላይ ተጽዕኖ ያሳድራል። ድርጊቶቻችሁ ውጤቶቻችሁን ይወስናሉ። ስለዚህ በምንም ተአምር መሸወድ የሌለባችሁ ነገር እየተነገራችሁ የሚመጣው ማንኛውም ነገር እየተገነዘባችሁ ያላችሁትን ወይም አመለካከት ወይም አስተሳሰብ ወይም ደግሞ መረዳት ወይም መገንዘብ ወይ ደግሞ እምነት አድርጋችሁ የወሰዳችሁትን እያንዳንዷን ነገር በእናንተ ህይወት ላይ ስሜቶቻችሁ ላይ ተጽዕኖ እንዳለው፣ ስሜቶቻችሁ ደግሞ ድርጊቶቻችሁ ላይ ተጽዕኖ እንዳለው፣ ድርጊቶቻችሁ ደግሞ የእናንተ ውጤቶች ውጤት የሚሆኑበት ነገር ላይ ደግሞ ተጽዕኖ እንደሚያሳድሩና እንደሚወስኑ ቆም ብላችሁ ዛሬ እንድትገነዘቡ እናበረታታለን። እውነትም ስለሆነ ማለት ነው። እናም እንደ እምነታችሁ ስርዓታችሁ፣ እንደ እምነት ስርዓታችሁ፣ እንደናንተ እምነት አቀማመጥ mind ኣችሁ ውስጥ እንደተቀመጠው ፕሮግራም መጠን ልክ ነው ልክ አይደለም ብላችሁ ያስቀመጣችሁትን እምነት እንደዛ በዛ አይነት በኩልና ከዚያ መልክ የሆነ ነገር ደግሞ በእናንተ ላይ ተጽዕኖችና ህይወቶች ላይ እየተገለጸ ይመጣል። ራሱን የሚመስልና ከራሱን በላይ የገነነ፣ የከፋ፣ የተሻለ፣ የተደሰተ፣ መልካም የሆነም ክፉም የሆነ ነገር ወደ እናንተ የማምጣት 100% ጉልበት አላቸው። በግልጽ ቋንቋ ልነግራችሁ እየፈለግኩት ያለሁት ነገር ወይም ልነግራችሁ እየፈለግነው ያለው ነገር ህይወት ዝም ብሎ እቺ ህይወት የምትሏት ሴት ነው የምታደርጓት፣ ወይ አንዳንዴ ህይወት ወንድ ታደርጉታላችሁ። በሁለቱም መረዳት ውስጥ ሁኑ። ህይወት ዝም ብሎ በእናንተ ላይ የሚወድቅ ነገር እንዳልሆነ ነው። ድንገት እናንተ ላይ መጥቶ ዱብዳ የሆነ ነገር ከላይ ዱብ ያለ የእናንተ ቀንበር ወይ ደግሞ የእናንተ የሆነ ሸክም አይደለም። ህይወት ራሳችሁ በምታመጡት ነገር፣ ራሳችሁ በፈቀዳችሁት ነገር፣ ራሳችሁ ባመናችሁበት እምነት ትርጓሜና ስሜቶች፣ ባህሪዎች፣ ውጤቶች የመጣ ህይወት ነው እናንተ ጋር ያለው። ስለዚህ ህይወታችሁን ላይ ጥያቄ ማንሳት ካለባችሁ መጠየቅ ያለባችሁ ህይወት ማለት እምነታችሁ፣ ሐሳባችሁና ምኞታችሁ ነጸብራቅ እንደሆነ ማወቅን ያስከትላል። ህይወት ማለት የእምነታችሁ፣ የሐሳባችሁና የምኞቶቻችሁ ድምር ውጤት፣ የዛ ውጤት ደግሞ ነጸብራቅ ነው። በእያንዳንዳችን ላይ አሁን እዚህ ውስጥ ያለን 26 ሰዎች አሁን እየኖርን ያለነው ህይወት እንደ ፊልም በ flash ላይ እንደተጫነ ፊልም somebody መጥቶ ወይ የሆነ አካል መጥቶ እኛ ላይ የጫነው ነገር አደለም። እንኳን የሰው ልጅ አደለም፣ ሰዎች አደለም፣ ፈጣሪ እንኳን ይህን ነገር እንደማያደርግ ግልጽ የሆነ መረዳት ይኖራችኋል ብዬ አምናለሁ። ለምን? ነፃ ፍቃድ፣ ነፃ እውቀት፣ ነፃ ስሜት የተሰጠን ክቡር የሰው ልጆች ነው እና ህይወት ማለት እምነትህ፣ ሀሳቦች፣ ምኞቶች የነሱ ነጸብራቅ ነው። ይሄን በትክክል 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 እንዲገባችሁ እፈልጋለሁ። ይሄ ያልገባው ሰው ቀጥሎ ያሉት 80 ምናምን ቀናት ዝም ብሎ ድካም ነው የሚሆንበት። ህይወታችሁን መቀየር ከፈለጋችሁ በቅድሚያ የአስተሳሰብ ስርዓታችሁን መቀየር አለባችሁ። አስተሳሰባችሁን ያዋቀራችሁበት እምነቶቻችሁ መፈተሽ አለባቸው። የእምነቶቻችሁን ምንጮች ማየት አለባችሁ። የተረዳችሁበትን መንገዶችም ደግሞ cross check ማድረግ አለባችሁ። አንድ ብዙ ጊዜ የሚነሳ ጥያቄ አለ። ቅድም አንድ እህታችንም ገብታ ሄለን ትመስለኛለች የጠየቀችው ጥያቄ አለ። አጋጣሚ ሆኖ ዛሬ የ training ሂደት ራሱ መልሶላት ነው የሚሄደው። ምንም እንኳን ብዙዎቻችሁ እዚህ ጋር የምናምናቸውን ወይም የምታምኑባቸውን ነገሮች ከለጋ የልጅነት ጊዜ ጀምሮ በምናባችሁ በእውቀታችሁ ያዳበራችሁት የተሰጣችሁ ቢሆንም እነዚህን እምነቶች ግን የመቀየር 100% መብት አላችሁ። መቀየርም ትችላላችሁ። በምንም አይነት በልጅነት ተጽዕኖ ውስጥም በሰዓቱ የነበሩ ቤተሰቦች፣ ሰዎች፣ አመለካከቶች፣ ግንዛቤዎች በእናንተ ላይ የፈጠሩት ነገር እንኳን ቢሆን እናንተ ላይ የመቀየር እናንተ ያንን ነገር የመቀየር ባለሙሉ ስልጣን ናችሁ። ይሄ ነገር እንዲገባችሁ እንፈልጋለን። ስለዚህ ዛሬ በጣም serious የሆነ ነገር እያወራሁ ነው። በጣም ተረጋግቼ እያወራሁ ያለሁት እንዲገባችሁ ፍላጎት ስላለኝ ይሄ ያልገባው ሰው በቃ ግራ የተጋባ ሰው የአኗኗሪነት እጣ ፋንታ ከፊቱ ራሱ እየጠራ ያለ ግለሰብ ነው ወይም ግለሰብ ሴት ነች። ህይወት ማለት የእምነቶቻችሁ፣ የሐሳቦቻችሁ፣ የምኞቶቻችሁ ነጸብራቅ ነች ወይም ነው። አስምራችሁ እንድትይዙ ስለምፈልግ ነው ደጋግሜ እየነገርኳችሁ ያለሁት። ህይወታችሁ መቀየር ካለባችሁ ከፈለጋችሁ ዋነኛው ሳይሆን አንዱ ግን መደረግ ያለበትና በቅድሚያ ልታረጉ የሚገባችሁ ነገር ዝም ብሎ አስተሳሰብን ስትቀይር ህይወት ይቀየራል እያልኩ አይደለም። አንድ ሲኒን ዳቦ ነው ብለህ ስላሰብክ ያ ሲኒ ዳቦ አይሆንልህም። እንደዛ ብለው ለሚናገሩ ሰዎችም አዝናለሁ። እያልኩ ያለሁት ህይወቶችን መቀየር ህይወትሽን መቀየር ከፈለግ በቅድሚያ የመጀመሪያ ቅድሚያ ነው የመጀመሪያ ልታደርገው የሚገባ ነገር የአስተሳሰብ ስርዓትን መቀየር ነው። እንደነገርኩ እንቁላል ቀስ በቀስ በእግሩ ይሄዳል የሚል mindset ካለ እንቁላል ይበራል የሚል ፈጣን የሆነ ለውጥና ማድረግ የተሻለ 21 ቀን ተጠብቆ ከዛ ጫጩት ሆኖ ከዛ ተራምዶ ያለው ረጅም process mindset ከምታደርግ immediately እንቁላል እንደተወለደ ትንሽ ቆይቶ ይበራል፣ ገደብ አይኖረውም፣ ይንሳፈፋል፣ ይዋኛል የሚልን mindset መያዝ ነው ያለብን። ስለዚህ እምነቶቻችንን እያሰብን ሲነገረን የቆየውን አይምሯችን ውስጥ የተቀመጠውን እምነት አድርገን የያዝነውን ነገር cross check ማድረግ አለብን፣ መፈተሽ አለብን። ያንን ደግሞ በምናስበው የአስተሳሰብ ስርዓት ውስጥ መቅረጽ አለብን። ደግምላችኋለሁ። አሁንም ምንም እንኳን ብዙዎቻችን የምናምንባቸውን ነገሮች ከለጋ ልጅነት እድሜያችን ጊዜ ጀምሮ የገነባናቸው እውነቶች ቢሆኑም እነዚህን እምነቶች ግን መቀየር የእናንተ ሙሉ ባለ ሙሉ ስልጣንነት ማንንም ማንም መጥቶ አይነጥቃችሁ፣ አይገፋችሁ። ስለዚህ እምነታችሁ መቀየር ትችላላችሁ።
የራሳችሁን እምነት የራሳችሁን ያመናችሁበትን መንገድ ማንም ሰው መጥቶ ሊጭንባችሁ አይችልም። ማንም ሰው አባትህ ዶሮ እንቁላል በእግሩ ቀስ በቀስ ይሄዳል ወይም እንቁላል ቀስ በቀስ ይሄዳል እያለ እያሰበ ከሆነ አንተ የማሰብ ወይ አንቺ የማሰብ ግዴታ ውስጥ የሚከትሽ አካል የለም። ማህበረሰብ በዝግመተ ለውጥ ውስጥ ስኬት እንደሚመጣ ቀስ እያለ ውጤት እንደሚመጣ እያሰበ ስላለ አንቺም በዛ በመንጋ ሀሳቤ ውስጥ ተቀምጠሽ የማሰብ ግዴታ ማንም አያስገድድሽ። ሁሌም ቢሆን አንድን እምነት እውነትን ወይም ሐሰትን ብላችሁ የምትቀበሉት ራሳችሁ ብቻ ናችሁ። ማንም ስለእናንተ የሆነ እምነትን፣ የሆነ አስተሳሰብን፣ የሆነ አመለካከት፣ የሆነ ነገርን እውነት ነው ብሎ ሊጭንባችሁ ሊያስገድዳችሁ አይችልም። የምትቀበሉትም የማትቀበሉትም እናንተ ራሳችሁ ናችሁ። ስለዚህ ቅድም እንቁላል ቀስ በቀስ በእግሩ ይሄዳል ስል አዎ ይሄዳል ያላችሁ፣ አይሄድም ያላችሁ ሰዎች በራሳችሁና ባላችሁ ግንዛቤ ላይ የተሻለ ንቃተ ህሊናችሁ ከፍ ብሏል። አዎ ይሄዳል ያላችሁ ሰዎች ግን በግልጽ እውነቱን ነው አስረግጬ የምነግራችሁ፣ ያላችሁ የመረዳት እይታ የጠበበ ነው። አጠገባችሁ ያለውን ነገርና ሲነገራችሁ የመጣውን ነገር ወርሳችሁት ነው ያላችሁት። የእናንተ የራሳችሁ የህይወት ልምምድ እና experience ወይም ግንዛቤ የላችሁም። Copy paste ናችሁ። ቀጥታ የአባት ልጅ የእናት ልጅ ነሽ። የአንቺ ማንነት ወይ የአንተ ማንነት እየተገለጸ የመጣበት ስብዕና እየገነባችሁ አልመጣችሁ ማለት ነው። ለምን ቆም ብላችሁ እንቁላል የሚለውን ነገር የዶሮ ብዬ እንኳን ባስቀድመው አዎ የምትሉት ነገር አለ። ስለዚህ ቆም ብላችሁ ማስተዋል ተገቢ ነው ብዬ አምናለሁ። እና ይህ ጉዳይ ደግሞ በራሳችሁ የመተማመን አመለካከት ጉዳይ ነው። ማህበረሰብ ያመጣውን ነገር በብዛት እሳቤ ውስጥ ያመጡትን ነገር በሙሉ ልክ ነው ብሎ ማስተጋባት ከራስ አለመተማመን ጋር ይያያዛል። በራሳችሁ ስትተማመኑ የራሳችሁን የሆነ እይታና የሆነ እምነት check ማድረግና እያጣራችሁ ወደ እናንተ እውነት ውስጥ ይሄ ነገር እውነት ነው፣ አዎ እምነቴ ነው፣ በቃ ማምንበት ነው፣ 1 ሲደመር 1 2 ነው የሚለውን እሳቤ copy paste ካረጋችሁት 3 ነው የሚል ሰው ሲመጣ ignorance ትፈጥራላችሁ። በምንም ተአምር ትላላችሁ። ለመረዳት አትጥሩም። 1 ሲደመር 1 2 የሆነበትን መረጃ ፍለጋ ነው የምትሄዱት፣ አታስረዱትም። ለምን? Copy paste በማህበረሰብ አስተሳሰብ ውስጥ ተዘፍቃችሁ ስላላችሁ ማለት ነው። በራሳችሁ ወይም በማህበረሰብ በመንጋነት እሳቤ ውስጥ በዛ መንገድ ውስጥ መተማመን ስላላችሁ ማለት ነው። ድሮ ድሮ ካያችሁ ጥሩ ምሳሌ ላይሆን ይችላል፣ ግን ድሮ ድሮ ወጣት ሆናችሁ ከሰው ጋር ስትደባደቡ በራሱ ውስጥ ያለ መተማመን ያለው ሰው እዛው ነገሩን መቶም ተመቶም ተገላግሎም ታርቆም ምን ብሎም ይመጣል። በራሱ የማይተማመን ግን በሰፈር ልጁ ይተማመናል፣ በወንድሙ ይተማመናል፣ እየሮጠ ወደ ቤት ይሄዳል። የራሱ ነገር የለውም፣ በራሱ የማመንም መንገድ የለውም። የተሰጠው መረጃም እንደዛም ስላልነበር ማለት ነው። እና በራስ መተማመን ደግሞ ምርጫ ነው፣ የእናንተ ምርጫ ነው፣ ግዴታ አይደለም። ምርጫችሁ ነው። አለመተማመን ትችላላችሁ፣ መቀጠል ትችላላችሁ። እንዲህ ቢሆንስ እንደዛ ቢሆንስ እያላችሁም መጓተትም መንፏቀቅም መፈንጠርም ትችላላችሁ። ግን ለራሳችሁ ትክክለኛ የሆነውን እምነትና ይሄ እውነት ነው ይሄ ልክ አይደለም ብላችሁ የምታምኑትን እምነት ግን cross check ማድረግ እና መመዘን ያስፈልጋል። በጣም የሚገርም ነገር አነሳላችኋለሁ ትንሽ ቆይቼ። የሚገርመው ግን አንድ ነገር እዚህ ጋር ላምጣላችሁ። ላደርገው አልችልም ብላችሁ ካሰባችሁ፣ አልችልም ብላችሁ ካመናችሁ፣ ምንም ያክል ነገር ትልቅን ጥረት እንኳን ብታደርጉ አላደርገውም ብላችሁ የማመንና የማሰብ ልምምድ ካላችሁ ይህንን ጉዳይ በጣም በትልቅ ጥረትና በትልቅ ድካም እንኳን ለማሳካት ብትሞክሩ ልታሳኩት አትችሉ። በጣም የሚገርመው ነገር ልንገራችሁ ቀጥዬ፣ አንድ በጣም የገረመኝ ጥናት ይህንን class በፊት ላይ የማደራጀትና የዚህ እየተናገርን ያለነውን ነገር በማስረጃዎች ለማስደገፍና የሆነ ብዙ ያልተደጋገሙ ምሳሌዎችን ለመፈለግ ስጥር አንድ ያገኘሁት ነገር ልንገራችሁ። በጣም የሚገርመው ለብዙ አስርት ዓመታት ይሄ ብዙዎቻችሁ miles ይገባችኋል ብዬ አስባለሁ። ወይም miles ን ወደ ኪሎ ሜትር ቀይራችሁ ምታመ ወይ ብዙ ብዙ ነጮች፣ ብዙ ሰዎች ከእኛ ሀገር ውጭ ያሉ ነገሮች በ miles ያደርጋሉ፣ በኪሎ ሜትር ያስባሉ። እና የሆነ miles ርቀትን ወይ የሆነ ኪሎ ሜትር ርቀትን አንድ ጥናት ላይ በ4 ደቂቃ ውስጥ አስቀምጠው 100 ሊሆን ይችላል 200 አድርገውት እያረጉ እያረጉ በተለያየ ነገር ውስጥ አምጥተው በ4 ደቂቃ ውስጥ ይሄን ርቀት መሸፈን እና ሮጦ መግባት የሚችል ሰው አይኖርም የሚል እንደዛ ብለው የሚያምኑ ማህበረሰቦች ነበሩ። ደግሞ ያንን እምነትም ደግሞ በሳይንሳዊ ጥናትም ጭምር አረጋግጠው ጽሁፎችን ሲያቀርቡ ሁላ ሲያንጋጉ ሁላ ቆይተው ነበር። ነገሩ ግን ከዚህ ሁሉ ጥናቶች ውድቅ ያደረገ ነገር ተፈጠረ። በአውሮፓውያን አቆጣጠር May 6 1954 ላይ ሮጀር የሚባል ሰውዬ በዚህ በኦክስፎርድ የሩጫ ውድድር ላይ ያስመዘገበው ድል ግን ሁሉንም ጥናቶች ውድቅ አደረገ። ከዛ በኋላ ያን ያስቀመጡትን ርቀት በዚህ ደቂቃ ውስጥ አይገባም ያሉትን ርቀት እሱ ማድረግ እንደቻለ ሰዎች ካወቁ በኋላ ያንን እምነት ይህን ርቀት በዚህ ሰከንድ ውስጥ በዚህ ደቂቃ ውስጥ አይገባም የሚል አስተሳሰብን በጥናት አስደግፈው እምነት አድርገው ካስቀመጡላቸው ሰዓት ጀምሮ ያንን ማድረግ አልቻሉ ነበር። ነገር ግን ይህ ሰውዬ ከመጣ በኋላ እና ከሞከረው በኋላ May 6 ላይ ያን ርቀት ከ4 ደቂቃ በታች ሲገባ ከሱ በኋላ የመጡ 1000 ሰዎች አሁን ባለው ነገርም ከዛ በላይ ከ4 ደቂቃ በታች ደጋግመው መግባት ጀመሩ። ስለዚህ አእምሯችን ውስጥ ያስቀመጥነው ነገር አለ፣ እምነት አድርገን በብዙ መንገድ ወጥረው ያስቀመጡን ነገር፣ እሱን ነገር ዛሬ በምን ታምናላችሁ ብለን ርዕስ የሰጠነው እያንዳንዳችሁ ራሳችሁን በምንድን ነው ግን የማምነው፣ በይቻላል ነው ባይቻልም ነው የሚልን ግንዛቤ ውስጥ ወስዳችሁ ራሳችሁን እንድታጠሩና እንድታጸዱ አበረታታለሁ። በመቀጠል ለእናንተ ለሁላችሁም እዚህ ቤት ላላችሁ 28 ውድ ቤተሰቦቻችን ልነግራችሁ የምችለው ነገር የተወሰኑ እይታዎችን እያሳየኋችሁ ከዚህ በኋላ ለመምጣት ሞክራለሁ። አሁን የምነግራችሁ ነገር በዚህ ደቂቃ ውስጥ የምነግራችሁ ነገር ገዳቢ አስተሳሰቦች ብላችሁ ብትጽፏቸው ደስ ይለኛል። ገዳቢ የአስተሳሰብ አይነቶች ወይም ገዳቢ የእምነት አይነቶች። እነዚህን ገዳቢ የአስተሳሰብና የእምነት አይነቶችን በወንድማዊ ምክር እንድታስወግዱ እፈልጋለሁ። በጣም የሚገርመው ነገር ደግሞ በጣም በጣም ብዙ ሰዎች ይህን ነገር በመናገር ሰዎችን inspire ያደረጉ፣ ያነቃቁ፣ ያስተማሩ፣ ያደረጉ ይመስላቸዋል። እኔ ግን አሁን personal እኔ የምለው በዚህ በ life coaching ውስጥ ያለን ሰዎችም እነዚህን አባባሎች አንወዳቸውም። Mindset ኣችሁ ሆነው ወይም እምነታችሁ ሆነው እንዲቀጥሉም ደግሞ አናበረታታ። አንዳንድ ውስን ሰዎችም ደግሞ እነዚህ በ motivational speakers በ inspire ነትም በማነቃቃት ውስጥም ያሉ ሰዎች በዚህ በ empower of አይነት ነገር ውስጥም የገቡ ነገሮችን እንደዚህ አይነት ሰዎችም መንገጫገጭ ሊፈጠር ይችላል። ግን አሉ በጣም smart ሰዎች ይሄ የሚገባቸው ምን ማለት እንደሆነ mind program የሚደረግበትን መንገድ የሚገባቸው ሰዎች ይጠቀሙታል ብዬ አስባለሁ። እና እነዚህ ነገሮች እናንተ ውስጥ አጽዱ። አሁን አንድ በጣም የተወሰኑ ነገሮች ልዘርዝርላችሁ፣ 9 ነገሮች ልሞክር። ምንጊዜም ቢሆን ችግር አይጠፋምና ሰው ሁሌ ሙሉ በሙሉ ደስተኛ መሆን አይችልም የሚልን እምነት እንድታስወግዱ አበረታታለሁ።
ይሄን የምለው ለምንድን ነው? አንድ ነገርን ስላልን እምነቶቻችን ስሜቶቻችን ላይ ተጽዕኖ ያሳድራሉ። ስሜቶቻችን ድርጊቶቻችን ላይ ተጽዕኖ ያሳድራሉ። ድርጊቶቻችን ውጤቶቻችንን ይወስናሉ ብለናል። በዚህ መርህ መሰረት ምንጊዜም ቢሆን ችግር አይጠፋም እና ሰው ሁል ጊዜ ሙሉ ደስተኛ መሆን አይችልም የሚልን ግንዛቤ፣ መረዳት፣ እምነት ከአይምሯችሁ ውስጥ ለማውጣት ሞክሩ። ሁለት፣ ህይወት አስቸጋሪ ናት የሚልንም አስተሳሰብና መረዳት ከእናንተ ህይወት ውስጥም ከእናንተ mindset ውስጥም እንዲወጣ አርጉ። ለምን? ቅድም ተናግረናላ። ህይወት ማለት ብለን አስረድተናል። ህይወት ማለት ብለን አስረድተናል አይደል? አብራችሁ የነበራችሁ እምነቶች፣ ሐሳቦችና ምኞቶች ነጸብራቅ ነው ብለናል። እውነታውም ደግሞ እንደሱ ነው። ሶስተኛ፣ ስሜትን መግለጽ የደካማ ሰዎች መገለጫ ነው ይሉናል። አይደለም። ጠንካራነት ማለት በውስጥ የሆነ ነገር መያዝ ማመቅ ማለት አይደለም። ደካማነት ማለት ስሜትን መግለጽ ማለት አይደለም። ስሜትን አውጥቶ በመግለጽ እዚህ ቤት ካላችሁ እህት ወንድሞቼ በላይ ማን ምስክር ይሆናል? ኤሚ፣ ስሜቶቻችሁን በመግለጽ የሚመጣውን ሰላምና ደስታን የማያውቅ ሰው ግን የሆነ ቦታ ላይ ስሜትን በመግለጽ ሰዎች ሲያንቋሽሹ ያየ ሰው ጥሩ አይደለም ብሎ ሊረዳና እምነት ሊያሳይ ይችላል። ነገር ግን እናንተ እዚህ ቤት ቢያንስ ስሜቶቻችሁን ገልጻችሁ ሰላም የተሰማችሁ ሰዎች የተወሰናችሁ ሰዎች አላችሁ። ይሄው ማስረጃው እዚህ ነው ያለው፣ የትም አይደለም የምንሄደው። አራተኛ፣ እድል የሚገኘው አንድ ጊዜ ብቻ ነው የሚልን የሞኝ አስተሳሰብ አታስቡ። ማን ነው የት ጋር ስንቴ ነው እድል የተሰጣችሁ? ተፈጥሮ እንኳን አያስረዳችሁም። እንዴ? ስንቴ ነው የመኖር እድል ፈጣሪ የሰጣችሁ? እንቅልፍ እኮ ማለት ስጋዊ ሞት ማለት እኮ ነው። ከዚህ አይነት እምነት ውጡ። አምስተኛ፣ ህይወቴን መቆጣጠር የማልችል የማልረባ ሰው ነሽ፣ ሰው ነህ፣ ሰው ነች የሚል እምነት ውስጥ ውጡ። እንደዚህ ብላችሁ የምታስቡ ልጆች እዚህም ልትኖሩ ስለምትችሉ። ቀጥሎ ይህንን ማግኘት አይገባኝም ደግሞ የምትሉ በእንደዚህ አይነት እምነት ውስጥ የተሻለና ጥሩ ነገር ሲመጣ በእናንተ ህይወት ውስጥ አረ ለእኔ ይሄ ነገር አይገባኝም፣ ኩምስን ያለ ህይወት ነው ሀብት ምን ያደርጋል እንደሚሉት በእንጨት ቤትና በላስቲክ ቤት እየኖሩ አረ ሀብት ምን ያደርግልኝ፣ ጤናዬን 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 ስጥ የሚሉ አሉ። ሀብት እኮ መልካም ነገር ነው። ገንዘብ እኮ መጠቀሚያ ነው። ይህ ማግኘት እኔ አልፈልግም፣ ጥሩ ነገር ስጧት፣ ኧረ ይቅርብኝ እያሉ እላያቸው ላይ ረሃብና ጠኔን ደጋግሞ የሚጠሩ ሰዎች አሉ። መልካም ነገር ሲመጣ ወደ እነሱ እኔ ይሄ የሚገባኝ ሰው አይደለሁም ይላሉ። ከእንደዚህ አይነት አስተሳሰብና እምነት ውጡ። አልችልም ከሚል አመለካከትና እምነት አስተሳሰብ ውጡ። የማይሆን ነገር ነው ከሚል ግንዛቤና እምነት ውጡ። ምንም ነገር መሆን ይችላል። ነገርኳችሁ። ፔሩ የምትባል ሀገር ካላወቅ የለችም ማለት አይደለም። መልካም የሚባል ሰው ካላወቅ መልካም የሚባል ሰው የለም ማለት አይደለም። ከበደ የሚባል ሰው በአንተ ጓደኞች፣ በ class፣ በአካባቢ ከበደ የሚባል ስም ያለው ሰው የለም ማለት አንተ አታውቅም ማለት ከበደን አታውቀውም ማለት የለም ማለት አይደለም። የማይሆን ነገር ነው ብላችሁ አታስቡ። ምንም ነገር ሊሆን ይችላል። አታጥቡ አይምሯችሁ። እነዚህን 9 ነገሮች እና ሌሎችም ደግሞ ያልጠቀስኳቸው extra ብያለሁ ወይም ወዘተ። እናንተ ደግሞ የማይረባ እምነት የሚመስላችሁን ነገር ማስታወሻችሁ ላይ እየጻፋችሁ እንድትሄዱ አበረታታለሁ። እና ታዲያ አሁን በእነዚህ negative thought ኦች ወይ በእነዚህ አጉል የሆኑ እምነቶች ማቆም ካለብን በምትኩ ምን ማድረግ አለብን ብላችሁ ካሰባችሁ፣ በምትኩ ኃይልን የሚሰጧችሁ፣ መነቃቃትን የሚሰጧችሁን ሀሳቦች ወይም እምነቶች ወደ እናንተ mindset ውስጥ መግባት አለባችሁ። ወደ እናንተ mindset ውስጥ። ስለዚህ መልካምና ኃይል የሚሰጣችሁን ነገሮችን ደግሞ እንደነዚህ አይነት ቃላቶችን እና እንደዚህ አይነት እምነቶችን በእናንተ ህይወት ውስጥ ደጋግሙ፣ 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 ደጋግሙ። እጣ ፋንታዬን ምስለው መወስነው እኔ ራሴ ነኝ በሉ። የሆነ እጣ ፋንታ እናንተ በተጎለታችሁበት የሆነ miracle መጥቶ የእናንተን ህይወት የሚቀይር አይነት ነገር አታርጋችሁ አታስቡ። የሆነ እናንተ ምንም ሳታረጉ፣ ምንም ሳታስቡ፣ ምንም ሳይፈጠር፣ ምንም ሳታብሰለስሉ፣ ምንም ሳትመኙ ድንገት የሆነ ነገር ውስጥ መታችሁ ቁጭ ያላችሁ ስብዕና ውስጥ ያላችሁ እንዳይመስላችሁ። ራሳችሁ ናችሁ ዕጣ ፋንታችሁን make እያደረጋችሁ የመጣችሁት። ስለዚህ ዕጣ ፋንታዬን የምሰራው እኔ ነኝ ብላችሁ አስቡ። እኔ ካልፈቀድኩ፣ ሁለተኛ ደግሞ እኔ ካልፈቀድኩ በስተቀር ማንም ሰው ሊጎዳኝ አይችልም በሉ። ማንም ሰው ሊጎዳኝ አይችልም በሉ። Focus አድርጉ። ትናንት የተማራችሁትን ትምህርት ተግብሩ። ዕጣ ፋንታዬን የምወስነው እኔ ራሴ ነኝ የሚል mindset ገንቡ። እኔ ካልፈቀድኩ በስተቀር ማንም ሰው ሊጎዳኝ አይችልም በሉ። ሶስተኛ፣ ህይወት ድንቅ ነች በሉ። ለራሳችሁ በዚህ እምነት ውስጥ ተቀመጡ። ሁሉን ነገር የሚሆነው ለበጎ ነው በሉ። በዚህ እምነት ውስጥ እመኑ። በምን ታምናላችሁ ስትባሉ ዕጣ ፋንታዬን እኔ ራሴ ነኝ የምቀርጸው። በምን ታምናላችሁ ስትሉ እኔ ካልፈለግኩ በስተቀር ማንም ሰው እኔን ሊጎዳኝ አይችልም። በምን ታምናላችሁ ስትባሉ በህይወት ድንቅ ናት። በምን ታምናላችሁ ስትባሉ ሁሉም ነገር የሚሆነው ለበጎ ነው። በምን ታምናላችሁ ስትባሉ ሁሉ ነገር ጥሩ ይሆናል። በምን ታምናላችሁ ስትባሉ እችላለሁ በሉ። ራሳችሁ ከራሳችሁ ጋር በዚህ መንገድ አውሩ። ቀጥሎ የምጠይቃችሁን ጥያቄዎች ማስታወሻችሁ ላይ ጥያቄዎቹን መጻፍ ሳይሆን ጥያቄዎቹን መልስ እየሰጣችሁ ሂዱ። መልስ ስለ ራሳችሁ እውነት ነው ብላችሁ የምታምኑት ነገር ምንድን ነው? ጥያቄ ቁጥር 1፣ ስለ ራሳችሁ እውነት ነው ብላችሁ የምታምኑት ነገር ምንድን ነው? ጥያቄ ቁጥር 1፣ ስለ ራሳችሁ እውነት ነው ብላችሁ የምታምኑት ነገር ምንድን ነው? እንደጻፋችሁ መልሱን ተስፋ አደርጋለሁ። ጥያቄ ቁጥር 2፣ ገንዘብን በተመለከተ ያላችሁ እምነት ምንድን ነው? ኃጢአት እንደሆነ የምታስቡት ወይስ መጠቀሚያ እንደሆነ አድርጋችሁ የምታስቡት? በእርግጠኝነት ኃጢአት ነው ብላችሁ የጻፋችሁ ሰዎች ገንዘብ ይናፍቃችኋል፣ አይመጣም። መጠቀሚያ ነው ግን እኔ ላይ አይሰለጥንም፣ እኔ ላይ አይበረታብኝም የምትሉ ሰዎች የተሻለ ገንዘብ ወደ እናንተ እየመጣ ይመጣል። 3፣ ግንኙነታችሁን በተመለከተ ያላችሁ እምነት ምንድን ነው? ዕጣ ፋንታ ነው ብላችሁ ነው የምታስቡት? ገጠመኝ ብላችሁ ነው የምታስቡት? እምነታችሁ ዛሬ እንኳን እዚህ ጋር ስላላችሁ ገጠመኝ ነው ድንገት ነው የሚመስላችሁ? ወይስ ሁሉም ነገር ለበጎ እየሆነ ያለ ነገር ነው የሚመስላችሁ? ወይስ ሁሉም ነገር ዕጣ ፋንታችሁን እናንተ እየቀረጻችሁ እዚህ ጋር የመጣችሁ ነው የሚመስላችሁ? መልሱን አስቀምጡ ለራሳችሁ። ግንኙነትን በተመለከተ ያላችሁ እምነት ምንድን ነው? አራተኛው፣ የሰውነት አካላችሁን ወይም የሰውነት body ያችሁን በተመለከተ ያላችሁ እምነት ምንድን ነው?
Okay፣ እነዚህን ጥያቄዎች ከመለሳችሁ 6 ቁጥር ጻፉልኝ። ቀጣይ ነገር መሄድ ስላለብን ማለት ነው። አራቱን መልስ የመለሳችሁ ሰዎች ነው። አራት ይብራራልኝ። ግልጽ ጥያቄ እኮ ነው። በሰውነትህ ላይ ወይ በሰውነትሽ ላይ ያላችሁ አመለካከት ምንድን ነው? በሰውነት አቋም ላይ እኔ አጭር ስለሆንኩኝ ሰው የማይፈልገኝ ነኝ የሚል አስተሳሰብ ነው ያለ። ጥርሴ ጠማማ ነው፣ ፍንጭት ነው፣ ጆሮዬ ከፍታ፣ ቦርጭ አለኝ፣ አጭር ነኝ፣ ረጅም ነኝ፣ ቀጫጫ ነኝ፣ ቀይ ነኝ፣ ጥቁር ነኝ፣ ከርዳርዳ ነው፣ ምንድን ነው ይሄ ስለሆነ ሰዎች አይወዱኝም የሚል እምነት ነው ያለህ ማለት እኮ ነው። ግልጽ በሰውነት ላይ በአካላት ላይ በተመለከተ ያለ እምነት ምንድን ነው? ታስባለህ እኮ እንደዛ ብለህ ወይ ይሄኔ ሜትር ከ50 ነው ወይ ሜትር ከ90 ነው። አጭር በመሆንም ሊሰማሃል። አጭር ሰው ብዙ ሰው ተንኮለኛ ነው የሚል አመለካከት ይኖርሃል። ወይ ረጅም ሰው ወይ ልብ ወይ ሱሪ ያጥረዋል የሚል ግንዛቤ አለ። ድንቅ ነኝ ነው የምትሉት ሰውነት ያካል እኔ በጣም ማምር ደስ የሚል ውብ ፍጡር ነኝ ነው የምትሉት ወይስ complain ታደርጋላችሁ? ዝግጁ ናችሁ? ሁላችሁም? ሁሉም ሰው እንዲጽፍ ነው የምንፈልገው። እናሳዝናችሁ እስቲ ቢያንስ ይሄ ሁሉ ሰዓት 1 ሰዓት ከ20 ምናምን ደቂቃ አውርተን እናንተ 6ን ለመጻፍ ታክሲ እየጠበቃችሁ ስድብ ቢሆን አንደኛ ናችሁ። እሺ ቀጥሎ ይህ ሁሉ ነገር አውርተን እንግዲህ ማድረግ ያለባችሁን እና መደረግ ያለባቸውን ሰፋ ያሉ ወደ 10 የሚሆኑ 11 የሚሆኑ 6 የሚሆኑ ዋና ነገሮች እና 5 የሆኑ ተጨማሪ ልታደርጉ የሚገባችሁን ነገሮች እንደ ምክር ቢጤ እንነግራለን። አሁን የምትለማመዷቸው ልምምዶች 6ቱን እነግራለሁ። ቀጥዬ ደግሞ 5ቱን ለብቻ እናገራለሁ። አሁን ለመጻፍ ተዘጋጁ፣ ራሳችሁ ማስታወሻ ላይ። አሁን እንግዲህ አንድ ነገር ጠይቃለሁ። Comment bar ላይ እንድታስቀምጡልኝ አበረታታለሁ። እስካሁን ያላችሁን እምነቶች መቀየር የሚገባችሁ እምነቶች አግኝታችኋል? ካገኛችሁ አዎ አግኝተናል። በማስተዋል ስታዳምጡ እውነት እያላችሁ check ልታደርጓቸው የምትፈልጓቸው የግል እምነታችሁ አለ። በህይወታችሁ ውስጥ ያስቀመጣችኋቸው እምነቶች ማለት ነው። እነዛ እምነቶች መቀየር አለባቸው ብላችሁ ያሰባችኋቸው ካለ አዎ የሚል ነገር ጻፉልን። Thank you አዲስ፣ thank you ግሩም፣ thank you ኪዬ፣ ሚሚዬ፣ ሃንቾ፣ ጆኒ፣ አዲስ፣ እሙ፣ ቢሊሱማ፣ user በጣም አሪፍ። ሌሎቻችሁስ? ከሌለ የለምም በሉ፣ ምንም ችግር የለም። ጊዜ አታቃጥሉ። ስለዚህ እንደዚህ ማለት ጀምሩ። አንድን እምነት ለመቀየር አሁን ቀጥዬ የምነግራችሁን የመለማመጃ እይታዎች በመስራት ራሳችሁን ማለት ያለባችሁን ነገር ነው የምነግራችሁ። አንደኛ፣ ቀስ ብዬ አነባለሁ። አንደኛ፣ ይህን ስለ ነባራዊ ዓለም ያለኝን፣ ይህን ስለ ነባራዊ ዓለም ያለኝን፣ ነባራዊ ዓለም ማለት በቃ አሁን እየሆነ እንዳለ ማናቃቸው ያሉ ነገሮች፣ እየሆነም እንዳለ የምናቃቸው ነገሮች፣ የሚታዩን ነገሮች፣ የማይታዩን ነገሮች ማለት ነው። ግን እየሆነ ያለ ነገር በማየትም ባለማየትም ማለት ነው። እና አንዳንዴ ሳብራራ ማብራራውንም ነገር ለመጻፍ አትታገሉ። እንዲገባችሁ ነው፣ ቃሉ እንዲገባችሁ ነባራዊ የሚለው። ይህን ስለ ነባራዊ ዓለም ያለኝን፣ ይህ ስለ ነባራዊ ዓለም ያለኝን፣ ይህ ስለ ነባራዊ ዓለም፣ ይህ ስለ ነባራዊ ዓለም ያለኝን የራሴ እምነት ብቻ ነው ትላላችሁ። አሁን ያላችሁ እምነት የምታስቡት የራሴ እምነት ብቻ ነው ምን ማለት ነው? ህይወት የምታስበው የምታምነው እምነትና ምድር ላይ ያሉትን ክንውኖች ኤሚ የምታምንበት እምነት የተለያየ ነው። ስለዚህ ንቁ። እናንተ እውነት ብላችሁ የያዛችሁት ነገር ሌሎች ሰዎች ጋር ውሸት እንደሆነ እመኑ። ሌሎች ሰዎች ውሸት ይሉታል። እናንተ ውሸት ያላችሁትን ነገር የሆኑ ሰዎች እውነት ብለው ይዘውታል። የዚህ ዓለም ትልቅ ችግር የሚጀመረው ከዚህ ስለሆነ እኔ እውነት የሆነውን ብቻ እመንልኝ፣ ና ተቀበል፣ በግድ ልጋትህ የሚል ችግር ማለት ነው። ውሸት የሆነም አይ ውሸት ነው የሚል ድፍን ያለ ነገር። ስለዚህ ስለ ነባራዊ ዓለም ያለኝን የራሴ እምነት ብቻ ነው ያዙ። ይህ ማለት ታዲያ ነባራዊ ዓለም ይሄ ነው ማለት አይደለም። ከዛ በሉ የሚል ነገር አስታውሱና አስቀምጡበት። አራት ነጥብ ዝጉትና እንዲህ ማለት ተለማመዱ። በሉ ለራሳችሁ እስከምታምኑት ድረስ፣ እስከሚገባችሁ ድረስ እውነታው ማለት ነው። ሁለተኛ፣ ይህ ስለ ነባራዊ ዓለም ያለኝ የራሴ እምነት ብቻ ነው። ይህ ማለት ታዲያ ነባራዊ ዓለም ይሄ ነው ማለት አይደለም። ምን ማለት ነው? ሲብራራ አሁን እናንተ ስለምታስቡት ያለው ሀሳብ እውነት ነው ብላችሁ የያዛችሁት ነገር ዓለም በሙሉ እውነት ነው ብሎ የተቀበለው ነገር አይደለም። ያም ማለትም አይደለም። አንዳንዱ አሁን ከሰማይ ዝናብ እየዘነበ ይመስለዋል። ከዳመናው በላይ ግን ዝናብ የለም። ኤሚ፣ አይተሽ አታውቂም? ስትሄጂ በ plane ኤሚ?
አዎ።
አሁን የምታዩት ዳመና፣ እየዘነበ ያለ ዳመና ካለ ከሱ ከዳመናው በላይ ሌላ ውሃ እየወረደ አድርጋችሁ አታስቡ። ከዛ ዳመና በላይ ጸጥ ያለ ሰላም ነው። ሰላም ነው። አሁን ጨለማ እየጨለማ ያላችሁ ሰዎች ሀገር ላይ ዓለም ሁሉ ጨለማ አድርጋችሁ አታስቡ። እናንተ ከያዛችሁት እምነት ግን ሌላ ቦታ ላይ ደግሞ ብርሃን ሆኗል። እናም ዓለም ሁሉ እናንተ በያዛችሁት እምነት ነች ማለት አደለም ማለት ነው። ይሄ እንዲገባችሁ እንፈልጋለን። ትልቅ wake up call ነው አይደለ ኤሚ?
በጣም አዎ።
ኢትዮጵያ ቀደምት የስልጣኔ መናኸሪያ ብቻ እንደሆነች አድርጋችሁ የምታስቡ ሰዎች 3000 ዓመት ታሪክ ነው ያላት። 6000 ዓመት ምናምን ያላቸው አሉ። ግሪክ የሚባሉ ሰው ሀገሮች አሉ። ጣሊያን የሚባሉ፣ ሮም ምናምን ስንት ታሪክ አለ መሰላችሁ? እነ ኦቶማን ቱርክ፣ እነ ፖርቹጋል አሉ፣ እነ ስፔን አሉ። የሚገራርም የታሪክ ቅርስ ያለባቸው ሰዎች፣ እነ እንግሊዝ አሉ፣ የሚገራርም ታሪክ ያላቸው ሰዎች፣ እነ ሶሪያ አሉ። እና ፈትሹ፣ ጀግና እኛ ነን ምናምን እያላችሁ የምትወጣጠሩ ሰዎች ስፓርታስ የሚባሉ ሰዎች አሉ። 300 ሰዎች ሆነው 10,000 ወታደሮች ያንቀጠቀጡ። ፈትሹ እምነቶቻችሁ። የብዙ ችግር መነሻ እምነቶቻችሁ 100% ልክ ናቸው ብሎ የማመን ዝንባሌ ችግር ነው። ዓለምን አሁንም እየናወጣት ያለው፣ እኛንም እናንተንም ህይወታችንን እያመሰቃቀለ ያለው። ያ ደግሞ ምን ይባላል? ለራስ የሚሰጥ ከፍተኛ ግምት ይመጣል። እምነት ከፍተኛ ሲሆን ego የምትለዋ ታሪክ። አንዳንዶቻችሁ የሆነች አንድ ማርቼዲስ ቤንዝ እና አንድ ሶስት አራት ቤት ስላላችሁ ወደ ላይ ወደ ላይ ወደ ላይ እያረጋችሁ ያላችሁ ሰዎች ማለት ነው። የሆነ ናይክ ጫማ አድርገህ በቃ ምድር በከፍታ እየረገጥካት እንደሆነ የሚሰማ አይነት ሰውዬ ማለት ነው፣ ወይ ሴትዮ ማለት ነው። ማስታወሻ ያዙ። ይህ የእኔ እምነት ቢሆንም ግድ እውነት ነው ማለት አይደለም ማለትን ተለማመዱ። እውነት ማለት ኤሚ ላንቺም ለእኔም እኩል የሆነ ነገር እና በእኔና አንቺ አመለካከት ሐሰት ነው፣ ውሸት ነው፣ እውነት ነው ስላልን የሚጨምር የሚቀንስ ማለት አይደለም። በራሱ ነገር የቆመና ልክ የሆነ ነገር ማለት ነው። የማንንም ማረጋገጫ የማይፈልግ ሁነት ወይም ክሁነት ወይም ሁነት ወይም ክስተት ወይም የቆመና ያለ ነገር ማለት ነው። እናም ሁለተኛ ላይ ይህ የኔ እምነት ቢሆንም ግድ እውነት ነው ግን ማለት አይደለም ማለትን ተለማመዱ። እና ሰዎችን ስትከራከሩ ስታናግሩ ለማሳመን አትከራከሩ። በእናንተ በኩል ያለውን እይታና ግንዛቤ ለመናገር ሞክሩ። ስለዚህ አንድ ሰው በሆነ ነገር መጥቶ ከእናንተ ጋር ቢያወራ አሁን እንደሰለጠነ ሰው በእኔ አመለካከት ግን፣ በእኔ እምነት ግን፣ በእኔ ግንዛቤ ግን ብላችሁ ጀምሩ። 1 ሲደመር 1 3 ነው። በአንተ ደግሞ ግንዛቤና አመለካከት ወይም ደግሞ እምነት 1 ሲደመር 1 2 ነው። ግን ስምምነት ነው፣ ስምምነት ነው። በማስተዋል ካያችሁት አንድ ነገር ከአንድ ነገር ጋር ከተደመረ ተደመረ ማለት ተቀላቀለ ከሆነ ተመልሶ ራሱን የሆነ ከፍታ ይጨምራል እንጂ 3 4 5 ቦታ ሊሆን አይችልም ደግሞ የሚል ሌላ ደግሞ ግንዛቤና እውነት ሊመጣ ይችላል። ይሄ መስማማትና ይሄ መግባባት ያመጡትን ታሪኮች በሙሉ እውነት ናቸው ብሎ መቀበል አደገኛ ነገር ነው። ግን እንደምትሉት ሁለተኛ ላይ ይህ የኔ እምነት ቢሆንም ግን ግድ እውነት ነው ማለት አይደለም። ይህ የኔ እምነት ቢሆንም ግድ እውነት ነው ማለት አይደለም። እሺ፣ 3 ከእምነቱ በተቃራኒ የሆኑ ስሜቶችን ፍጠሩ እና አጣሩ፣ ተለማመዱ። እውነትን ማግኘት የምትችሉበትና ሌላ ግንዛቤ ውስጥ ማግኘት የምትችሉበት ነገር ቢሆንስ ነው። ስለዚህ አሁን ትክክለኛ ካመናችሁበት ነገር ይሄ ነገር ልክ ነው ብላችሁ ከያዛችሁት ወገባችሁን ይዛችሁ የምትከራከሩበትን ወይም የምታምኑበትን የምትታገሉበትን ነገር ከሱ እስቲ ተቃራኒ ነገሮችን ማየት ሞክሩ። አጭር ሰው ተንኮለኛ ነው፣ በጣም genius ነው የሚል አስተሳሰብ ካላችሁ ተቃራኒውን እንደ ረጅም ሰው እኮ genius ሊሆን ይችላል፣ ሊያስብ ይችላል። ረጅም ሰው ሱሪ አጥረዋል የሚልን እውነት አይምሯችሁ እስካስገቡባችሁ እንዴ አጭርም ሰው እኮ ሱሪ ረዝሞት ሊጎተትበት ይችላል። Balance ማድረግ ትችላላችሁ የሚመጣውን እውነት ማለት ነው። በልኩም ሊሰፋለት እኮ ይችላል። አጭሩ አስቆርጦ እንደሚያደርገውም ረጅሙ ደግሞ በልኩ ሊያደርግ ይችላል እያላችሁ ያመናችሁበትን እምነቶች አስተካክሉ። ሚኪ በጣም ክፉ ሰው ነው የሚል እምነት እናንተ ውስጥ ሲመጣ ሚኪን ለማወቅ ተዘርጉ። ሰዎች ስለ ሚኪ መጥፎነት ሲነግሯችሁ በራሳችሁ መንገድ አረጋግጡ። እውነት ነው ወይስ ጥሩ ሰው ነው ወይ መጥፎ ሰው ነው? መጥፎ ሰው ነው ጥሩ ሰው ነው ብላችሁ ደግሞ የምትይዙበትን እምነት መጥፎና ጥሩ የሚባለው መመዘኛ ነው ወይ የሚለውንም እምነታችሁንም እንድታጣሩና እንድታዩበት ነው ዛሬ እንደዚህ እየተናገርን ያለን። የምታምኑበትን እምነት ወይም አመለካከት እንድትፈትሹ ስለፈለግን እና አራተኛ በተቃራኒው በምናባችሁ አስቡ። ተቃራኒውን ነገር አሁን እያመናችሁ ያላችሁትን ነገር ተቃራኒውን ነገር በምናባችሁ ማየትና check ማድረግ የያዛችሁት እምነት ላይ ልክ ነው ልክ አይደለም የሚለውን እይታዎች ማስቀመጥ ይቻላል። በእምነታችሁ በተቃራኒ የሆኑ ስሜቶችን ፍጠሩ። ከእምነቱ ተቃራኒ የሆኑ ስሜቶችን ፍጠሩ። ከእናንተ እያሰባችሁ ካላችሁ እምነቶች ተቃራኒ የሆኑ ስሜቶችን እስቲ ፍጠሩ እና check አድርጉ። ምን ይሰማችኋል? በምን መንገድ ነው እነዛ ሰዎች በእንደዚህ አይነት እይታ ውስጥ የሚሉ? አራተኛ በተቃራኒ ምናብ ያስቡ። አምስተኛ እምነታችሁን ስለእናንተ ስለ ነባራዊ ዓለም ያላችሁን ሐሳብ እንጂ የራሳችሁ ነባራዊ ዓለም አይደለም ማለት ጀምሩ። ቅድም የተናገርኩት እናንተም አሁን እንደዚህ ብላችሁ ጻፉት። እናንተ ስለምታስቡት ሐሳብ ከነባራዊው ዓለም ጋር ያለው ሐሳብ እንጂ ነባራዊ ዓለም አይደለም ብላችሁ አስቀምጡ። ትናንትና ያለውን እናንተ የሐሳቦቹ ምንጭ ናችሁ እንጂ ሐሳቦቹ እናንተ ማለት አይደላችሁም እንዳለን የእናንተ የምታምኑበት እምነት ስለ ነባራዊ ዓለም ያላችሁ ሐሳብ እንጂ ራሱ ነባራዊ ዓለም ነው ማለት አይደለም። እምነታችሁ ስለ እናንተ ስለ ነባራዊ ዓለም ያላችሁ ሐሳብ እንጂ ራሱ ነባራዊው ዓለም ነው ማለት አይደለም። ቅድም ያልኳችሁ ነገር ማለት ነው። አምስተኛውን ስናብራራ ደመና አይታችሁ እየዘነበ ነው ማለት ከሰማይ ጋር ተለጥፎ በሰማይ ውስጥ ውሃ እያለፈ ምናምን አይደለም። ከዳመናው በላይ ጸጥ ያለ ነገር ነው፣ ዝናብ የለም። እዚህ ሀገር በረዶ ነው ማለት ዓለም ሁሉ በረዶ እየዘነበላት ነው ማለት አይደለም። የያዛችሁት እውነተኛና ልክ የሆነ እምነት እንኳን ሌላ ቦታ ላይ ያ ነገር እየሆነ አይደለም። እናንተ ጋር 7 ሰዓት ነው ማለት ሌላ ቦታ ላይ 7 ሰዓት ሆኗል ማለት አይደለም። እናንተ ጋር ፀሐይ ነው ማለት ሌላ ቦታም ዓለም በሙሉ ፀሐይ ነው ማለት አይደለም። ነባራዊ ዓለም ማለት ያ ነው። ይሄው እየደገምኩት እኮ ነው። በማገናዘብ ስሙና ሐሳቡን እየተነተንኩት ነው። ነባራዊ እናንተ እምነታችሁ የምታምኑት እምነት እምነቴ ነው ብላችሁ የያዛችሁት አስተሳሰብ በነገሮች በህይወታችሁ ውስጥ ማለት ነው። እናንተና ስለ እናንተና ስለ ነባራዊ ዓለም ያላችሁ ሐሳብ እንጂ ራሱ ዓለም ነባራዊ ዓለም ነው ማለት አይደለም። ማለት ሳፍታታው በገባችሁ ልክ ጻፉት። ዳመና እየዘነበ ነው ማለት አዲስ አበባ እየዘነበ ነው ማለት ናዝሬት እየዘነበ አይደለም በሉ። በቃ እንደዚህ በሉ። ጣሊያን ብርድ ነው ማለት ጀርመን ብርድ ነው ማለት አይደለም። እንኳን እዛ በዛ ርቀት አይደለም ሴሚስ እየዘነበ ነው ማለት መገናኛ እየዘነበ ነው ማለት አይደለም። እናንተ ጋር እንኳን የሚታይ ልክ የሆነ እውነትና እምነት እንኳን ቢሆን ዓለም ላይ በሙሉ ያ እውነትና ያ እምነት ይሰራል ማለት አይደለም። እዚህ ጋር ፀሐይ፣ እዛ ጋር ጨለማ ነው። ስለዚህ ነባራዊ ዓለም ማለት ይሄ ማለት ነው። በዚህ understanding ያዙ። ለእናንተ ልክ የሆነ ነገር ለሌሎች ሰዎች ስህተት ይሆናል። ለሌሎች ሰዎች ስህተት የሆነ ነገር ለእናንተ ልክ ይሆናል። ስድስተኛ፣ በየቀኑ ለ10 ደቂቃ እውነታን የሚመስላችሁን ነገር ምኞታችሁ እንደተሳካ በማሰብ ኑሩ። በምናባችሁ ያሰባችሁት ነገር እንዳገኛችሁ feel እያረጋችሁ እያሰባችሁ እየዳሰሳችሁት አሁን ያለው ድህነት ይሆናል አጠገብህ፣ አሁን ያለው ድህነት ይሆናል አጠገብሽ። ግን በቀን ለ10 ደቂቃ ሀብት እንዳገኘሽ፣ ጤናማ እንደሆንክ፣ እንደበለጸግ፣ እንደሆነልህ አስብ ማለት ነው። በተለይ በተለይ ገንዘብ ማጣት፣ ጤና መሆን ይበልጥ በእንደዚህ ሁኔታዎች ላይ ስኬታማ መሆን ይቻላል። በተለይ ይህን 10 ደቂቃ እንደተደረገላችሁና እንደሆነላችሁ በጥሞና ጊዜ ውስጥ ተቀመጡ። 10 ደቂቃ በግልጽ ሳረገው 10 ደቂቃ እውነት የሆነ ነገር አለ አጠገባችሁ። ድህነት፣ ከቤተሰብ መራቅ፣ ናፍቆት ሊሆን ይችላል። ግን በምናብ በአይምሯችሁ 10 ደቂቃ ምኞታችሁን እንደተሳካ በማሰብ በዛች ነገር ውስጥ ዓለም ላይ act አድርጎ እዛች 10 ደቂቃ ውስጥ እና አንድ ቀን ለምን እንደዚህ እንደምላችሁ ይገባችኋል። ሙሉ training ኡን ስትጨርሱ። በጣም ጥሩ። ስድስቱን ነገር ጨርሰናል። አማራጭ ልምምዶችን እናስቀምጥ። አማራጭ ማለት ምን ማለት እንደሆነ ታውቃላችሁ። ከዚህ የበለጠ ነገሮችን መጨመርም ትችላላችሁ፣ እንደ አማራጭ ማየት ትችላላችሁ። አንደኛ ገዳቢ የሆነውን እምነታችሁን ጻፉ። እስከዛሬ ድረስ አሁን በነቃ ስነ ልቦናችሁ ውስጥ የገደቧችሁን እስከ ዛሬ በህይወታችሁ ገድበዋችሁ የነበረውን የእምነታችሁን ክፍሎች ጻፏቸው። ገዳቢ የሆነውን እምነታችሁን ጻፉት። ምንድን ነው የገደባችሁ? እናንተ ውስጥ የያዛችሁ ገዳቢ የሆነ ነገርን ላለማድረግ የያዛችሁ እምነት ማለት ነው። ሁለተኛ፣ አሁን የምነግራችሁን ቅድመ ተከተል አስተውሉ። ቆይ ሁለተኛ በሉን ያዙ ያዙ፣ ጻፉ። ይህንን በሉ ይህንን ቅድመ ተከተል አስተውል ወይ አስተውይ፣ በራሳችሁ ጾታ ጻፉት። ምን ምን ልነግራችሁ ነው። ይህንን ቅድመ ተከተል አስተውል፣ አስተዊ። ትናንትና መሰረታዊ ነገር የተናገርነው ነገር ማለት ነው። እምነት ቀስት አርጉበት፣ ስሜት ቀስት አርጉበት ወደ ጎን፣ ተግባር ቀስት አርጉበት ወደ ምን ይቀየራል? ውጤት። እናም የምታምኑትን እምነት ተጠንቀቁ። ትናንት የምታስቡትን ሀሳብ አረግ ነው። ያን ሀሳብ ይሆናል አይሆንም ብላችሁ የማመን ደረጃው ስታመጡት ስሜት ይሆናል። ስሜት ወደ ተግባር ይቀየራል። ተግባር ወደ ውጤት ያድጋል። ድርጊት ይሆናል ማለት ነው። 3፣ የተለየ ውጤት ለማግኘት ነገሮችን በምን መልኩ ልተገብሩ ታስባላችሁ? አራተኛ፣ የተለየ ውጤት ታገኙ ዘንድ ነገሮችን በተለየ መልኩ ለመተግበር ስሜታችሁ ወይ ስሜትሽ ወይ ስሜትህ ምን መሆን አለበት? አምስተኛ፣ የተለየ ውጤት ታገኙ ዘንድ የተለየ ስሜትና የተለየ ትግበራ፣ ለተለየ ትግበራ እምነታችሁ ምን መሆን አለበት? ወይስ እምነትሽ ምን መሆን አለበት? ቀን 6 ይሄን ይመስል ነበረ።